በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ ይላል። በእግዚአብሔር የሚተማመኑ አይጸጸቱም ይላል። ያው አታፍርም። እኔ ህያው ምስክር ነኝ። እኔ real testimony፣ በቃ እንደዚህ የሚጨበጥ የሚዳሰስ testimony እኔ ነኝ። በእግዚአብሔር ላይ ራሴን ጥዬ በሱ ተማምኜ አይቼዋለሁ ህይወት ጌታ። በእግዚአብሔር ላይ ጣለው፣ ትዳርህን ጣለው፣ ልጆችህን ጣለው፣ ስራህን ጣለው። You'll see፣ በእርሱ የሚያምኑ አይጸጸቱም። ውድ የአንድ ልብ ሚዲያ አድማጭ ተመልካቾቻችን እንደምን ከረማችሁ? የእግዚአብሔር ስም ይባረክ። ዛሬም በጣም በሚገርም ቃል ቀርቤያለሁኝ። ምክንያቱም የእግዚአብሔር ቃል ሁል ጊዜ አዲስ ስለሆነ ዛሬም በአዲስ ቀርቤያለሁ። መጽሐፍ ቅዱስ መክብብ 3:1 ላይ ለሁሉም ነገር ጊዜ አለው ይላል። ለሁሉም፣ አሁን ለምታልፉበት፣ አሁን ላላችሁበት እያንዳንዱ ነገር ጊዜና የተገደበ ነገር አለው። ይሄኛው ሲያልፍ ሌላኛው ይመጣል ማለት ነው። አሁን ይሄ መጨረሻ አለው፣ ሌላ ደግሞ ይመጣል፣ ሌላ የተሻለ ይመጣል፣ የተሻለ ይመጣል። ሃሌሉያ! የተሻለ ነገር እንዲያገኛችሁ ምኞቴን እየገለጽኩኝ አሁን ያላችሁበት situation እንዲያበቃ ደግሞ ከልቤ ከውስጤ እየተመኘሁኝ ወደ ዛሬው ፕሮግራም ይቀርባለሁ። መጽሐፍ ቅዱስ ማቴዎስ 11:28 ላይ ምን ይላል? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል። ሃሌሉያ! እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ምንድነው የከበደ? ከአቅም በላይ የሆነ፣ አንገትን ያስደፋ፣ ያስቆዘመ። ዛሬ ለዛ መፍትሄ አለ። ዛሬ ለዛ አንድ መላ ይዤላችሁ መጥቻለሁ። ሃሌሉያ! እግዚአብሔር እራሱ ነው የተናገረው ቃሉ። ይሄ ቃል፣ ይሄ ድምፅ የእግዚአብሔር ድምፅ ነው። የመቅደስ ድምፅ ወይ ደግሞ የኔ ድምፅ አይደለም፣ የማንም ድምፅ አይደለም፣ የእግዚአብሔር ድምፅ ነው። እግዚአብሔር እንደሚናገራችሁ ሆናችሁ ካዳመጣችሁ፣ በዚህ ይሄን ቃል በሰማችሁት በዚህ ሰዓት ማለት ነው፣ በምታደምጡበት በዚህ ሰዓት መፍትሄ ታገኛላችሁ። እናንተ ሸክማችሁ የከበደ ነው ወደ እኔ አሳርፋችኋለሁ ሲል እግዚአብሔር ቃል፣ ሸክማችሁን ከአቅማችሁ በላይ የሆነውን ነገር ይዛችሁ ወደ እኔ ተመልከቱ ነው፣ ወደ እኔ እዩ። አይናችሁን ወደ ላይ፣ ወደ ሌላ፣ ወደ ሰው፣ አጠገባችሁ ወዳለ ወደ ሐኪም፣ ወደ ተለያየ ሰው፣ ወደ ዘመድ፣ ወደ ጓደኛ አይደለም፣ ወደ እኔ አድርግ ነው እያለ ያለው እግዚአብሔር። ዳዊት ምን አለ መሰላችሁ? አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ሃሌሉያ! ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር፣ ከነ ሸክሙ ነው የቀረበው እግዚአብሔር ጋር፣ ከናስጨነቀው ነገር እግዚአብሔር ጋር ቀረበ። ከዛ ምን ሆነ? እግዚአብሔር ሁለት አይነት መንገድ አለው ሸክምን የሚያቀልበት፣ የሚያነሳበት። አንዱን በዛ መንገድ ሊያስተምር ከፈለገ፣ በዛ መንገድ እንድትማርለት ከፈለገ እዛ ውስጥ እያለ ያቀልልሃል። እዛው ነገር ውስጥ እኮ ነው ያለው፣ ግን ቀሎ ታገኘዋለህ፣ ታልፍበታለህ። ብቻህን እንዳሌለ ይሰማሃል። Presence ኡ አለ፣ ግን ምን ያደርጋል? ያቀለዋል። ሃሌሉያ። ሁለተኛው ደግሞ ጭራሽ ያነሳዋል። የእግዚአብሔር ስም ይባረክ። ዓይንህን አንሳ ከነገሮች ላይ፣ ከሸክም ላይ even ዓይንህን አንሳ የሚለው ቃል፣ ከከበደ ነገር ላይ ዓይንህን አንሳ፣ ከሁኔታ ላይ ዓይንህን አንሳ። ከከበደ ነገር ላይ ዓይንህን ስታነሳ ኢየሱስን ማየት ትጀምራለህ። ጴጥሮስ ምን ሆነ መሰላችሁ? እየተራመደ ውሃ ላይ ና አለው ኢየሱስ ማለት ነው። እየተራመደ ወደ ኢየሱስ እየሄደ እያለ ከኢየሱስ ላይ ዓይኑን አነሳና ውሃውን ማየት ጀመረ። ነገሩን ማየት ጀመረ። ያለበትን ሁኔታ ማየት ጀመረ፣ መስጠም ጀመረ። ስለዚህ ሁኔታ ውስጥ አለ፣ situation ውስጥ፣ ችግር ውስጥ፣ problem ውስጥ አለ፣ challenge ውስጥ አለ። ግን በዛ ውስጥም ሆኖ ዓይኑን ወደዛ ቢያነሳ ኖሮ ውሃው ላይ ተራምዶ በሄደ ነበር። ከኢየሱስ ላይ ዓይኑን አንስቶ ሁኔታውን ተመለከተ። አይሆንም። ኢየሱስ ስሙ ይባረክ። የእግዚአብሔር ስም የተባረከ ይሁን። ዛሬ ዓይኖቻችንን ከነገሮች ላይ አንስተን ወደ እግዚአብሔር እንድናደርግ ነው የምመክራችሁ። የፈለገ ነገር ሊሆን ይችላል። በዛ ሰዓት መፍትሄ ታገኛለህ። እንዳልነበረ ይሰማል። ባዶ ቀሎ ታገኘዋለህ። በጣም በሚገርም ሁኔታ ቀሎ እንዴ እዛ ውስጥ ከሩቅ የሚያይ፣ ከውጭ የሚያይ ሰው በጣም ይገረምብሃል፣ ይማራል። እና ዓይንህን ከነገሮች ላይ አንሳ፣ ዓይንሽን ከነገሮች ላይ አንሺ፣ ከሁኔታ ካለሽበት ከዛ ችግር ላይ አንሺና ጌታ ኢየሱስን ተመልከች።
ካልሆነ ያ የመጣው ችግር ይዞሽ ሊሄድ ይችላል። የመጣው ነገር ይዞህ ሊሄድ ይችላል። አንድ ጊዜ አንድ አገልጋይ ቤቱ አንድን ፓስተር ጋበዘ። ያ የጋበዘው ፓስተር ለብዙ ቤት ውስጥ ሌሎች ሰዎች ተጋብዘው ነበረና ለብዙ ሰዎች ይጸልያል ይጸልያል። ይሄ ሰው የጋበዘው ሰውዬ አይኑን ማን ላይ አድርጎ ነበረ? ፓስተሩ ላይ አድርጎ ነበረ። ፓስተሩ ላይ አድርጎ ስለነበረ ወደ እሱ ሊሄድ ወደ እሱ ጋር ሄዶ ሊጸልይለት ሲል መንፈስ ቅዱስ no ይለዋል። ሄዶ ሊጸልይለት እጁን መንፈስ ቅዱስ no እንዳትሄድ ይለዋል። ለምን ጌታ ሆይ ሲል አይኑ አንተ ላይ ነው ያለው። ለካ እሱ ለዛ ለአገልጋዩም አልተናገረም። የካንሰር ህመምተኛ ነው። አይኑን ማን ላይ አድርጎ ነበር? ያ ፓስተሩ ላይ አድርጎ ነበርና አይኑን እኔ ጋር እስኪያደርግ ድረስ እንዴት እንዳትሄድና እጅ እንዳጭንለት አለው መንፈስ ቅዱስ። አይኑን እኔ ላይ እስኪያደርግ ድረስ እሱ ጋር ሄደህ እንዳትጭን እጅህን፣ አሁን አይኑ ያለው አንተ ላይ ነው አለው። ከዛ አገልግሎቱን ሊጨርስ ደረሰ። ሰውየው ለሁሉም ጸለየ። ሰዓት እያለቀ ሄደ። ሰዓት አለቀ። መጨረሻ ላይ ሰውየው ከሰውየው ላይ አይኑን አንስቶ ጌታ ሆይ ብሎ አይኑን ወደ ጌታ ሲያነሳ አሁን ሂድ አለው መንፈስ ቅዱስ። ሂድ እጅህን ጫንበት ይፈወሳል አለ። ከዛ እጁን ጫነበት ተፈወሰ። እና አይኖቻችንን ከጋበዝናቸው even ከየትኛውም ነገር ላይ እንድናነሳ ነው ዛሬ እግዚአብሔር የሚናገረው። ወደ እሱ ስንቀርብ ከነሸክማችን ያቀልልናል። ግን ያ ምድረ በዳ ልታልፍበት ግድ ነው። ያ ሸክም ልታልፍበት ግድ ነው። ግን ያቀልልሃል፣ እንዳይሰማ ያደርጋል። ምክንያቱም እንዳይሰማ ስትሆን ምን ትሆናለህ መሰላችሁ? በዛ ውስጥ ሆነ ታመሰግናለህ። ጳውሎስና ሲላስ እጅና እግራቸው በብረት ግንድ ታስሮ ነበር ይላል። አይናቸው ጌታ ላይ ስለነበረ ያመልኩት ነበር ይላል። ሲያመልኩ የሁሉም አይደለም የነሱ የሁሉም እስራት ተፈታ ይላል። እና ምንድነው የሚሆነው? አይንን ወደ እሱ ስታነሳ፣ ወደ እግዚአብሔር ባለበት በየትኛውም situation ሆነ አይንን ወደ እሱ ስታነሳ በምስጋና ነው የምትሞላው። በምስጋና ትሞላለህ። ምስጋና አንዱ የእግዚአብሔር ማዳን የሚታይበት፣ የእግዚአብሔር ክንድ የሚታይበት፣ የእግዚአብሔር እጅ፣ የእግዚአብሔር ታላቅነት የሚታይበት፣ እግዚአብሔር ስታሞግሰው፣ ስታደናንቀው፣ ከፍ ስታደርገው እግዚአብሔር ክንዱን ይገልጻል። ሃሌሉያ! እግዚአብሔር ማዳኑን ይገልጻል። እግዚአብሔር ፊት ቀርበህ እግዚአብሔር እንዲያርገኝ እንዲሆኝ እንዲሆኝ ከምትል ታላቅነቱን መናገር፣ ኃያልነቱን። እኔ አንድ ጊዜ እንደዚህ ሆንኩ። በጣም በቃ ላጉረመርም፣ ልጸልይ፣ ላለቅስ በቃ በፊቱ ቀረብኩኝና ጌታ ሆይ እኔ እንደዚህ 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 ብዬ በቃ ማልቀስ፣ ጉድለቴን ልናገር፣ ያጣሁትን ነገር፣ የቸገረኝን ነገር ልናገር ስል የእግዚአብሔር መገኘት ቤቱን ሞላው። ሞላውና ችግሬን ረሳሁትና ምን ሆንኩኝ መሰላችሁ? ያለሁበትን ሁኔታ ረሳሁና የተደረገልኝን ማሰብ ጀመርኩ። የእግዚአብሔርን ታላቅነት ስታስብ፣ የእግዚአብሔርን ማዳን ስታይ ትረሳለህ። ሃሌሉያ! የሚያስረሳ ረስታ ብቻ እዛ ውስጥ አትቆይም፣ ያነሳዋል። ሃሌሉያ! ሁሉም ነገር ጊዜ አለው። በቃ ከተማርክበት፣ በዛ ባለበት situation ላይ ከተማርሽበት፣ ከተማርክበት ያነሳዋል እንጂ ከመከራና ችግር ከአንተ ጋር ተጣብቆ ለዘላለም እንዲኖር የእግዚአብሔር አጀንዳ አይደለም። ስለዚህ በየትኛውም አይነት ሁኔታ ውስጥ ያላችሁ ሰዎች አይኖቻችሁን ካላችሁበት ከዘመድ ላይ አንሱ፣ ከሁኔታ ላይ አንሱ። አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። አንሳ አይንህን ከዘመድ ላይ፣ ውጭ ካለው ዘመድ፣ ከእናት ከአባት፣ ለእነሱ ስለምን እንቅፋት እንሆናለን? አይኖቻችን እነሱ ላይ አድርገን ከልጅሽ ላይ አንሺ። ልጄ አድጎ ይጦረኛል no አትበል። አሳድግ፣ አስተምር። አይንህን ከእሱ ላይ አንሳ። ተስፋ አትጣልበት።
ጠንክሮ የታጠረ አጥሬ ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጤን
ስጋ ለባሽን ምርኩዝ የሚያደርግ የተረገመ ነው ይላል። ዛሬ አይኖቻችን ወደ እግዚአብሔር እንድናደርግ ነው የምመክራችሁ። አይኖቻችን ከስጋ ለባሽ ላይ አንስተን ከተሰባሪ ከኃላፊ ነገር ላይ አንሳ አይንህን። አይን ያለው ምን ላይ ነው? ወደ እኔና እኔ ያሳርፋለሁ። አይገርምም? አንድ ቀን ignore ያደርገዋል። ወደ እግዚአብሔር ግን ቅረብ። ወደ እግዚአብሔር፣ ሁሉን ወደሚችል ወደ እግዚአብሔር ቅረብ። ታያለህ ላይ ለውጡ። አንተና እግዚአብሔር፣ ሌሎች ነቢያትም አያስፈልጉ። አንተና እግዚአብሔር፣ አንቺና እግዚአብሔር ብቻ ተነጋገር። አንቺን እግዚአብሔር ብቻሽን ይፈልግሻል። አንተን እግዚአብሔር ብቻህን ይፈልጋል። ከግርግር ባለፈ፣ ከተለያየ ወከባና ግርግር ባለፈ እግዚአብሔር ከአንተ ጋር ብቻ ሊያወራ፣ ሃሌሉያ፣ ብቻ ሊያወራ ይፈልጋል።
ተው፣ ግርግር አያስፈልግም። ብቻሽን እፈልግሻለሁ፣ አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ ከልቤ ለልቧ እናገራለሁ ይላል። ወደ እኔ ና ቅረበኝ አለ። በቃ ጌታ ቅርብ ነው ይላል መጽሐፍ ቅዱስ። ሩቅ አይደለም። ሩቅ ለምንፈልግ ሰዎች አሉ። በቃ በሌላ በመርዶ በስማ በለው አይደለም፣ መስት አይደለም፣ ሌላ ሌላ ቦታ ላይ እንደዚህ ምናምን አያስፈልግም። እግዚአብሔር ይሰማል። ጌታ በጣም ቅርብ ነው ይላል መጽሐፍ ቅዱስ። በጣም በጣም የሚገርማችሁ እግዚአብሔር ሕዝቡን የእስራኤልን ሕዝብ ማለት ነው ምን ያህል እንዴት እንደሚጠነቀቅላቸው ያየሁት እኔ በጣም የሚገርመኝ አንድ ቀን ቀን በደመና ይመራቸው ነበር ይላል። ፀሐይ እኮ እንዳይጎዳቸው እኮ ነው። ሌሊት በእሳት አምድ። እግዚአብሔር ከፀሐይ እንኳን፣ ከፀሐይ ጠቃሚ ነው አይደለ? ከሱ እንኳን ከሱ ሙቀት እንኳን ይጠብቃል። አይገርምም? ከፀሐይ ሙቀት እኮ እንዳይጎዳቸው እኮ ነው። እግዚአብሔር ስሙ ይባረክ። ይሄ ቃል በጣም በጣም እግዚአብሔር ከፀሐይ ሙቀት እንኳን እንዳያቃጥል እንዴት ከዛ እንኳን እንደሚጠብቅ አያችሁ። ይሄን ጌታ ነው እንግዲህ እኛ ሩቅ አድርገነው ከነሸክማችን ጎብጠን የምንሄደው፣ ሌላ ስማ በለው የምንፈልገው። ሌሊት በእሳት አምድ ይመራቸው ነበር፣ ብርድ እንዳያ። አቤት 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 እግዚአብሔር ምሕረትና ቸርነት። እኔ እንደዚህ ቃል በህይወት እውነት በጣም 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 እግዚአብሔር ቃል ሁሉም ይገርማል። እኔ ደግሞ በጣም የሚገርመኝ ይሄ ነው። እግዚአብሔር ህዝቡን ከፀሐይ ሙቀት እንኳን ይጠብቃል። ሃሌሉያ። እና ይሄን የመሰለ አምላክ ይዘህ በችግሮች ውስጥ በ challenge ኦች ውስጥ ጎብጠን ማንም ሊፈታው እግዚአብሔር ይፈታው። ኑ ወደ እኔ፣ ዓይንህን ካለህበት ከዛ ችግር ላይ ዓይንህን አንሳ ነው የሚለው እግዚአብሔር። ከሰው ላይ አንሳ፣ እስከዛ ድረስ ይጠብቃል። ዓይንህን ከዛ ከሰዎች፣ ከጓደኛ፣ ከጎረቤት፣ ከዛ ካለህበት ነገር ላይ አንስተህ እስከምታይ ይጠብቃል። ጸጥ። እግዚአብሔር የፍቅርና የምሕረት የፍቃድም አምላክ ነው። አይገባም፣ ዝም ብሎ አያስገድድም። ይጠብቃል፣ ይጠብቃል። ዓይንህን ወደ እሱ እስከምታነሳ ድረስ ይጠብቃል። ራስህን እሱ ላይ እንድትጥል። በጣም የሚያስጨንቀኝ አንድ ነገር ነበረ። እኔ ብኖር በዛ ቦታ ምንም በቃ እኔ ላድርግ የሚችለው ነገር በጣም ቀላል ነበር። በጣም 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 ትንሽ ነገር ነው። ግን እዛ ብሆን በቃ እጨነቃለሁ፣ አለቅሳለሁ። እንዴ እኔ እኮ እዛ ቦታ እንኳን ብሆን ለነዛ ላሉት ለማስብላቸው ለምጨነቅላቸው ሰዎች ወንድሞች እኔ ምንም አይነት ላላደርግ እችላለሁ። የእናትና አባት የሌላቸው ታናናሽ ወንድሞች አሉኝና በጣም የነሱ ጉዳይ ያስጨንቀኝ ነበረ። በጣም አለቅሳለሁ፣ እጨነቃለሁ። ጌታ ሆይ እናቴ ጥላቸው ስትሞት በጣም የእናቴ ሞት ሳይሆን ያሳዘነኝ የነሱ ብቸኝነት፣ ትንንሾች ነበሩና በጣም ማን ግቡ ይላቸዋል፣ ማን በጊዜ ግቡ፣ ማን ምግብ ብሉ፣ ማን ይቆጣቸዋል እያልኩ በጣም እጨነቅ ነበረ፣ አለቅስ ነበር። በቃ የእናቴ ሞት አይደለም ያሳዘነኝ የነበረው በሰዓቱ፣ እነሱ እናትም አባት ከዛ በጣም አለቅሳለሁ። እንዴ እኔ እዛ ብኖር የጌታ መንፈስ ወደ ውስጥ የመጣ ነው። አንቺ እኮ እዛ ቦታ ላይ ብትሆኚ ምግብ ብትሰጫቸው ነው፣ ምክርሽን ሁሉ ላይሰሙ ይችላሉ። ምንም እኮ የምታደርጊው ነገር እኮ ምን እና አልኩ ለእግዚአብሔር ስጪው ሸክምሽን። Okay። ከዛ ቀን ጀምሬ የሆነ ትራስ ተሸክሜ እግዚአብሔር ይኸው የእነሱን ጉዳይ እንካ እንካ ውሰደው ከኔ ላይ፣ ይኸው ሸክሜን ከላይ ላይ አንሳ፣ ይኸው በጣም ከብዶኛል፣ አሳዝኖኛል፣ ልቤ ተሰብሯል። በቃ ከዛሬ ጀምሮ የእነሱን ጉዳይ ውሰደው። የሊሊ መዝሙር ዘመርኩኝ። እንደ መላው ያርግ እንደ መላው፣ እንደ ዘዴው ያርግ እንደ ዘዴው፣ እንደ መላው ያርግ እንደ መላው፣ እንደ ዘዴው ያርግ እንደ ዘዴው፣ ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ፣ መላለው እንዴት እንደሚያደርግ ያውቃል፣ ዘዴ አለው እንዴት እንደሚያደርግ ያውቃል፣ መላለው የኔ ጌታ ዘዴ አለው። ሃሌሉያ። እውነት ነው የምላችሁ፣ ከዛች ቅጽበት ጀምሬ ለእነሱ ማልቀስ አቆምኩ፣ ለእነሱ መተከዝ። እውነት ነው እናት አባት የላቸውም፣ ታናናሾቼ ናቸው፣ ልጆች ናቸው። በጣም ግን ከኔ በላይ ከኔ በላይ ከኔ በላይ even ከሌላ አይደለም፣ ከፀሐይ ሙቀት ቀን በፀሐይ በደመና ሌሊት በእሳት አምድ ሊመራቸው የሚችል፣ በምክሩ ግሩም የሆነ፣ ከኔ በላይ ሊመክራቸው የሚችል፣ ከኔ በላይ ሊጠብቃቸው፣ ከኔ በላይ ሊንከባከባቸው አይተኛም፣ አያንቀላፋም። 24 ሰዓት ውስጥ በእግዚአብሔር ክንፍ ውስጥ ተጋርደው ጠላት እነሱን የሚያገኝበት ቅጽበት እንኳን እንደሌለ ሳቅ። ሃሌሉያ። እርግፍ አድርጌ ተው፣ ለእግዚአብሔር ጣልኩለት፣ ለእግዚአብሔር ተውኩ። በቃ ሃሌሉያ። ኢየሱስ ጌታ ነው። ከዛ ቀን ጀምሮ ሰላሜ ሙሉ ሆነ። እደውልላችኋለሁ፣ ሰላም ናችሁ እላለሁ። ለእግዚአብሔር እንደተው በእግዚአብሔር እጅ፣ ሃሌሉያ። ቤት እህታችን ስዘምር በእግዚአብሔር እጅ የወደቀ ነገር፣ በእግዚአብሔር እጅ ያለ ነገር እንዳይወድቅ እንዳይሰበር አይፈራም አለች። ጌታ ይባርካል። ስለዚህ በእግዚአብሔር እጅ ጣለው፣ የሚያስጨንቅን ስጠው፣ ለሱ ስጠው፣ አንስታ ይሄው ጌታ ሆይ በቃ ይሄው ይሄው በል፣ ይቀበልሃል። አሜን፣ ይቀበልሃል። እናንተ ሸክማችሁ የከበደ ወደ እኔ ኑ አለ። እራሱን ተማምኖ፣ እራሱን ተማምኖ እኮ። ስለዚህ ይሄን የመሰለ አምላክ እያለ ለምን ከጭንቀት ትጨነቃለህ? ለምን ትቆዝማለህ? እኔ አሁን በጣም እያንዳንዱ ራሴን በእግዚአብሔር ላይ፣ ሃሌሉያ፣ በጣም እግዚአብሔር ላይ ራሴን ጥያለሁ። በቃ ጣልኩ ራሴን እግዚአብሔር ላይ። አሁን ምንም ምን የሚያስጨንቀኝ ነገር እራሶች ነገሮች፣ ሃሌሉያ፣ እኔም እሰራዋለሁ፣ I can እኔ handle አደርጋለሁ የምለው ነገር የለኝም። እኔ ራሴ እሰራዋለሁ። ይሄንማ እኔ no የለኝም። እኔ ሁሉን ለእግዚአብሔር ጣልኩለት። አየው ለውጡን በጣም አየው። እኔ ስጨነቅና ሳልጨነቅ፣ እኔ ራሴ እኔ እኔ ብዬ ስል ነገሮችን ለእግዚአብሔር ሲያስረክብና ሳላስረክብ በጣም እራሳቸው ነገሮች ጊዜያቸውና ሰዓታቸውን ጠብቀው ሁሉም ነገሩ በሰዓቱና በጊዜው ስክት ስክት እያለ ስላየው ነው ወንድሞቼ። ስለዚህ ነገራችሁን ይዛችሁ አትቆዝሙ። ስጡት ለዚህ ጌታ፣ በቃ ስጡት፣ ስጡት ጌታ ለዚህ ጌታ። ከአቅማችሁ በላይ ሆነ ከበዳችሁ ስጡት። ኑ እኔም አሳርፋችኋለሁ ብሎ እያለ እኛ እኮ የእኛ መጨነቅ ነው የሚገርመው። ይኸው ውሰደው ውሰደው፣ ህማም ነው። በመገረፍ ቁስል ተፈውሳችኋል። ተፈውሻለሁ። እንደተፈወሰ ሰው act አድርግ። መጠየቅ ብቻ ሳይሆን እንደተቀበለ ሰው ጠየቅከን ተቀብለሃል። በቃ አሜን በል። ኢየሱስ ጌታ ነው። ጸልያለሁ እኔ በቃ ጸልዬ ነው የምተወው። አንድ ነገር አጥብቄ ጸልያለሁ። ከዛ እግዚአብሔር ራሱ መልሱን ሲያመጣ ያለውና ለእግዚአብሔር መተውን የመሰለ ነገር የለም። አትጨነቅበት። ኢሳያስ 53:4 ላይ እነሆ ሕመማችንን ተሸከመ ደዌያችንን ተቀበለው። እነሆ ደዌያችንን ተቀበለ ሕመማችንን ተሸክሟልና። ተሸክሞልሃል። አዎ ተሸክሞልሃል። ይሄ እኮ እሱ የታመመው ህመም ነው አንቺ የታመምሽ ያለው። Already ታሞታል፣ ይገባዋል፣ አልፎታል። ይሄን አንተ የምታልፍበትን መንገድ ስላለፈ ይገባዋል፣ ይገባዋል። ስለዚህ ለምን ትጨነቃለሽ እህቴ? ለምን ትጨነቃለህ ወንድሜ? አሳልፈህ ስጠው፣ ስጠው ለዚህ ጌታ። እውነት ራስህን በእግዚአብሔር እጅ ላይ ጣለው። አትወድቅም፣ አትሰበርም፣ አትጠፋም። በእግዚአብሔር እጅ የወደቀ በእግዚአብሔር እጅ ያለ አይወድቅም፣ አይጠፋም፣ አይሰበርም።
በእኔ ዘንድ ፍለጋ መች ቆመ ከደጄ።
በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ ይላል። በእግዚአብሔር የሚተማመኑ አይጸጸቱም ይላል። ያው አታፍርም። እኔ ህያው ምስክር ነኝ። እኔ real testimony፣ በቃ እንደዚህ የሚጨበጥ የሚዳሰስ testimony እኔ ነኝ። በእግዚአብሔር ላይ ራሴን ጥዬ በሱ ተማምኜ አይቼዋለሁ። ህይወት ጌታ በእግዚአብሔር ላይ ጣለው። ትዳርህን ጣለው፣ ልጆችህን ጣለው፣ ስራህን ጣለው። You'll see በእርሱ የሚያምኑ አይጸጸቱም። አታፍርም፣ ፊትህ አያፍርም። ጣል በቃ ምንም ነገር ስራህን ጣለው። ምሳሌ 16 ላይ የልብህን ሐሳብ፣ ሃሌሉያ፣ አነበዋለሁ። ጣል፣ ምንም ነገር እንዳታስቀር። ምንም ይሄማ እኔ እወጣዋለሁ ችግር የለውም ብለህ ሌላውን አትበል፣ አታስቀር። ስራህን ለእግዚአብሔር አደራ ስጥ፣ ሐሳብህም ትጸናለች። ስጥ፣ ስራህን ስጥ፣ ልጆችን ስጥ፣ ትዳርህን ስጪ፣ ስጭ፣ ምንም አታስቀሪ። እናትሽን ሁሉ ነገርሽን ስጪው፣ ስጪው ለዚህ ጌታ ስጪው፣ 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 አታስቀሪ፣ አታስቀሪ። ምንም እቺ ቀላል አትበይ። ምክንያቱም አንቺ በጣም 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 ውስን ነሽ፣ ግድብ ነሽ። ግድብ ስለሆንሽ አትበል። ሀሳብህን ሁሉ ነገርህን ስጥ ለእግዚአብሔር። ቃሉን ያዘው።
የዛኔ ታያለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ሃሌሉያ፣ እጋርደዋለሁ አለ። ደስ የሚል እግዚአብሔር ቃል። እስቲ እግዚአብሔር ላይ ራሱን የጣለ፣ በእርሱ የተማመነ፣ ይኸው እነ ሲድራቅ ሚሳቅ አብደናጎ ማለት ነው። በእርሱ ተማምነው ማለት ነው እሳት ውስጥ ገቡ ይላል። ይኸው በቃ confidence ኣቸው በጣም የሚገርመው፣ ሰው እሳት እያየ እሳት ውስጥ ይገባል። አብሮ ገባ። የጌታ ኢየሱስ ስሙ ይባረክ። ገባ እኮ አብሮ። በእርሱ የሚያምኑ አይጸጸቱም። ታዲያ ተጸጸቱ፣ ሽታ እንኳን እስከማይኖር የእሳቱ ሽታ፣ wow፣ የእሳቱ ሽታ እንኳን እሳት እሳቱን አይሸቱም የነበረ። እንዴት የሚገርም አምላክ ነው። ስለዚህ ምንም ነገር አታስቀር። በእኔ ተማምኗልና አስጥለዋለሁ አለ። ሃሌሉያ። ከነ ሸክም፣ ከነ ምናምንና ከነ ምናምን ኃጢአት ሰራ ወደክ ና። እጁ የምሕረት እጇ ዛሬም አልተዘጋም፣ አልተቆለፈም። የምሕረት እጁ ዛሬም እድል አለ። ና፣ ነይ። ዛሬም ወጣሽ ከእግዚአብሔር ቤት፣ ነይ። ዛሬም ነይ፣ ከነ ሸክምሽ ከነ ኃጢአትሽ ነይ፣ ነይ ወደ ኢየሱስ ነይ። በተመለስሽበት፣ በተጸጸትሽበት፣ regret ባረግሽበት በዛ ሰዓት already ይቅር ብሎሻል። ከሰው አእምሮ ነው ማይጠፋው እንጂ እግዚአብሔር already ላያስበው ደልቶታል። ነይ ከነሸክምሽ ነይ። አቃተሽ፣ ከዛ መውጣት አቃተሽ፣ እሱ ጎትቶ ያወጣሻል። ጴጥሮስ ሰመጠ ይላል ውሃ ውስጥ። አየ ሁኔታውን ሲያይ፣ አየሽ ሁኔታሽን፣ ዙሪያሽን ያየውን ያለውን ነገር አየሽ፣ ትሰምጫለሽ። እሱን ትተሽ ዓይንሽን ወደ እሱ አንሺ። የዛኔ ከሰመጥሽበት እጁን ጎትቶ ያወጣሻል። በጣም የምህረቱ ጥግ፣ በጣም በምህረቱ ባለጸጋ። ዮናስ አንድ ነገር ተናገረ። እነዛ የነነዌ ሰዎች ኃጢአት ሰርተው ሊያጠፋቸው አጠፋቸዋለሁ ተናገር። ኧረ እኔ አንተን አውቅሃለሁ አለ ጌታ። አንተን አውቅሃለሁ፣ አንተ የምህረት አምላክ ነህ። የነነዌ ሰዎች በ3 ቀን ንስሐ ወደ እግዚአብሔር ሲመለሱ እግዚአብሔር አየ፣ ራራ፣ ራራ ይላል። ራራና ተጸጸተ። ከዛ ይቅር ብያቸዋለሁ ብሎ፣ እኔ በሀገሬ እያለሁ የተናገርኩት ያልነበረምን? በጣም የሚገርመኝ እግዚአብሔር ቃል። የቱን ተገርሜ የቱን ተዋለሁ? ለነገሩ እኔ ሁሉም እየተገረምኩ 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 ልኑር እንጂ። ሃሌሉያ። በሀገሬ እያለሁ ስለ አንተ የተናገርኩት ያህል ነበር። አንተ እኮ የምሕረት አምላክ ነህ አለ። ሃሌሉያ። ስለዚህ ከነ ሸክምሽ፣ ከነ ንፍጥ፣ ከነ ምናምን፣ ከነ ኮተትና አራግፎ፣ አጥቦ፣ አጥርቶ፣ አቧራህን አራግፎ ያቆምሃል፣ ለክብር ያበቃሃል። እናንተ ሸክማችሁ የከበደ፣ ከነ ኃጢአት ከኃጢአት ውስጥ መውጣት አቃተ፣ ና በቃ እጅህን ብቻ ዘርጋ፣ እጅህን ይዞ ያወጣል። ጴጥሮስን እጁን ዘርግቶ እንደዚህ ያወጣው ይላል። በቃ እጅህን ብቻ አንሳለት፣ ከልብ ዓይንህን፣ ልብህን፣ እጅህን ብቻ ጌታ ሆይ ይላል ዳዊት። እጅ መንሳቴ እንደ ሰርክ መስዋዕት፣ እጅ እንደዚህ ስታነሳ surrender ማለት መሸነፍን ያሳያል። አንሳ። የትኛውም አይነት ሁኔታ ውስጥ ከነ ሸክም፣ ከነ ነፍጥ፣ ከነ ምናምን፣ ከነ ኮተት ና። እግዚአብሔር ይቅር የማይለው ኃጢአት የለም። መንፈስ ቅዱስን ብቻ ካልተሳደብክ ና። ሃሌሉያ። እግዚአብሔር የምሕረት አምላክ ከነሸክማችሁ ኑ። ዛሬ ጣለው። ያ ከአቅም በላይ የሆነውን አንድ ትራስ ያዝና የሆነ ነገር ያዝና እንደዚህ አድርገህ እግዚአብሔር እንካ በለው፣ እንካ በለው፣ በቃ ውሰደው ከኔ ላይ በል በዩ። ታያለሽ፣ ቀሎሽ ሰላም ይሰማሻል። ለአንዴና ለመጨረሻ ጊዜ ያነሳል። አንዳንዴ ደግሞ እግዚአብሔር በዛ ውስጥ የሚያሳልፍ maybe ሊያስተምር የፈለገው ነገር ሊኖር ይችላል። ያ ምድረ በዳ ያ የምትማርበት ነው። የሆነ የምትቀረጽበት፣ የምትሰራበት፣ sharp የምትሆንበት፣ ለእግዚአብሔር ራስ ከውስጥ መራገፍ ያለበት ነገር የሚያራግፍበት መንገድ ነው። በዛ መንገድ እያለፍክ ሸክም ከብዶ ከሆነ ያቀልልሃል። ምክንያቱም ያን journey ያን እንትን ልትጨርስ ግድ ነው። ያን እንትን ልትጨርስ ግድ ነው። ያን መንገድ ያችን ምድረ በዳ ልትጨርሳት ግድ ነው። ግን በዛ ውስጥም የእግዚአብሔር እጅ፣ የእግዚአብሔር ኃይል፣ የእግዚአብሔር ማዳን ከአንተ ጋር ካለ ትወጣዋለህ። ያለ ማጉረምረም ታልፈዋለህ። እያመሰገንክ ታልፈዋለህ። በምድረ በዳ ውስጥ፣ በችግር ውስጥ፣ በሆነ ነገር ውስጥ ሆኖ ዓይንን ወደ ላይ ማንሳት ለምስጋና፣ ለድል፣ የእግዚአብሔርን እጅ ለማየት። አስተውል። ቆም ብለህ ቆየህ፣ እዛ ውስጥ እዛ ነገር ውስጥ ቆየህ፣ ዓይንህን እስክታነሳ ነው እግዚአብሔር እየጠበቀ ያለው። ከነገሮች ላይ ዓይንህን እስክታነሳ። በጣም የእኛ አምላክ ደስ የሚለው በጨነቀኝ ጊዜ ወደ አምላኬ ጮኽኩ፣ ዓይኖቼን ወደ እሱ አነሳሁ። በጨነቀ ጊዜ የምትሄድበት አምላክ ነው። ደስ የሚለው ደስ አይልም? በጨነቀ ጊዜ ማንም ጋር አትሄድም። በተቸገርክ ጊዜ የምትሄድባቸው ሰዎች ጥቂቶች ናቸው። ጥቂቶች፣ እነዛ መፍትሄ አያበጁ ቢያንስ ግን አንዳንድ በጨነቀ ግራ በገባ ጊዜ፣ ባሰብክ ጊዜ፣ ከአቅም በላይ በሆነ ጊዜ የሚኬድበት አምላክ ነው ያለን። ደስ አይልም? በቃ ነገር ከአቅም ሲከብድ የመጨረሻ ጥግ ነገሮች በቃ የኛ የምንችለውን ያህል ጨረስን፣ ዘጋን። ከዛ በኋላ የምንሄድበት፣ ሃሌሉያ። በጣም ይገርመኛል እግዚአብሔር ቃል። በቃ ሲዘጋ ሲያልቅ፣ የሰው ሲያልቅ እሱ ይጀምራል። ስለዚህ ሰው አሉ ቢያንስ ሰምቶ ብቻ መስማት ነው የሚሰሙልሃል እንጂ ምንም፣ ግን እግዚአብሔር ከነ መፍትሄው፣ ሃሌሉያ። ለእግዚአብሔር ብቻ ተናገር። ለሁሉን ለሚችል አምላክ ለኤልሻዳይ ሁሉ በሁሉ ለሆነው ወደ እሱ ብቻ ቅረቢ። በየትኛውም ሃይማኖት ውስጥ ያለሽ ልትሆኚ ትችያለሽ። ሃይማኖት አይደለም እዚህ ቦታ፣ ወደ እግዚአብሔር መቅረብ ነው። በቃ እግዚአብሔር ሆይ በይ። በቃ የኔ አቅም እቺ ብቻ ነች በል። እኔ ማድረግ የምችለው ይሄ ብቻ ነው። የኔ አቅም እዚህ ጋር አለቀ። በቃ ጌታ ሆይ ስትል እሱ ይነሳል። አለቀ፣ የኔ ነገር ተሟጠጠ። እኔ መስራት የምችለው እዚህ ድረስ ብቻ ነው ስትል እግዚአብሔር ደግሞ ይነሳል። ሃሌሉያ። ስለ ድሆች መከራና ስለ ችግረኞች ጩኸት እኔ እነሳለሁ ብሎ ያለ ጌታ አሁን መነሳት ይጀምራል። ዓይንሽን ባለሽበት በየትኛውም አይነት ሁኔታ ውስጥ ልትሆኚ ትችያለሽ። በሰው ቤት ሆነሽ በማይመች ሽንት ቤት ውስጥ ሆነሽ የምታመልኪ የምትጸልይ ሴት ልትሆኚ ትችያለሽ። በቃ ማምለኪያ ቦታ የለም አይደለ? Kitchen ውስጥ እየሰራሽ ኢየሱስ በእጅሽን አንሺ፣ ይሰማል፣ ያያል። ያኔ እጅሽን ይይዛል፣ ያኔ እጅህን ይይዛል። በቃ ኢየሱስ ነው ያለው። ምጸልይበት ቦታ አጣ። በቃ ኢየሱስ ስሙ ይባረክ። በየትኛውም አይነት ሁኔታ ውስጥ ሆኖ ልብህን የሚያነብ ጌታ አለ። የእግዚአብሔር ስም ይባረክ። ይሄ ጌታ ስላላችሁ ደስ ይበላችሁ። በየትኛውም ሃይማኖት ውስጥ ያላችሁ፣ በየትኛው ኦርቶዶክስ፣ ሙስሊም፣ ጴንጤ አልልም፣ ብቻ ልብህን ወደ እሱ አንሳ። ብቻ እጅሽን ወደ እሱ ባነሳሽ ጊዜ በዛ ሰዓት መፍትሄ አለ። ጌታ ሆይ ከአቅሜ በላይ ነው ስትል በዛ ሰዓት እርዳታ ከላይ immediately በጣም አሰፍስፎ የሚጠብቁ መልአኮች አሉ በዙሪያ። በቃ ያችን ቃል ካፉ የሚጠብቅ፣ ያችን ድምፅ ካፉ የሚጠብቅ፣ በቃ እስቲ ይጠብቃል። በቃ ያችን ቃል እግዚአብሔር ሆይ ብለህ የምትለውን ያችን ድምፅ የሚጠብቁ እልፍ አላፍ መላእክት በዙሪያ አሉ። ዋይ አይኖቻችን በርቶ ቢናይ ምን አለ? ሁሉም አይን በርቶ ቢያይ። እየጠበቀ ነው እግዚአብሔር አይንን ወደ እሱ ብቻ እስክታነሳ። ሸክም ከብዷል፣ በቃ እሱ ላይ። ሃሌሉያ፣ እግዚአብሔር ስም ይባረክ። መፍትሄ ያለው እሱ ጋር፣ መፍትሄ ያለው በእግዚአብሔር እጅ ነው። ሁሉ ነገር ያለው በሱ እጅ ነው። ሁሉ ከእግዚአብሔር ዘንድ ነው። ያለ እኔ ምንም ልታደርጉ አትችሉም ማለት ያለ እሱ ምንም ልናደርግ አንችልም። ጌታ ዘመናችሁን ይባርክ። በጣም ነው የማመሰግነው ስላዳመጣችሁኝ። ይሄን ድምፅ በሰማችሁት በዛች ቅጽበት እግዚአብሔር ሸክማችሁን ከላያችሁ ላይ ያንከባል በኢየሱስ ስም። ከላያችሁ ላይ ይውሰደው በኢየሱስ ስም። በሽታ ቢሆን ይፈወስ፣ ህመም ቢሆን ተፈወሱ በኢየሱስ ስም። እርግማን ቢሆን ይሰበር። ይሄን ድምፅ የሚሰሙ ሁሉ፣ ይሄን ቪዲዮ የምታዩ ሁሉ፣ አሁን በምትሰሙት በዚህ ድምፅ እግዚአብሔር በኢየሱስ ስም ያገኛችሁ። ይህ የኔ ድምፅ አይደለም፣ የእግዚአብሔር ድምፅ ነው። በኢየሱስ መፍትሄ ያገኛችሁ። ሰላማችሁ ሙሉ ይሁን፣ እረፍት ያገኛችሁ። ደስታ ወደ ቤታችሁ ይግባ። ሰላም ይሰማችሁ። የእግዚአብሔር ሰላም አሁን locate ያርጋችሁ። እጃችሁን ወደ ላይ ባነሳችሁበት በዛች ቅጽበት መልአኮች ለእናንተ ይታዘዙላችሁ። እግዚአብሔር ጸሎታችሁን ይስማ። መከናወን ከእናንተ ጋር ይሁን በኢየሱስ ስም። ቃል አለ አፌ ላይ እናገራለሁ። የመከናወን ዘመን፣ ሸክማችሁ ከላያችሁ ላይ የሚወሰድበት፣ ድንገት ሳታዩት በሌሊት በተኛችሁበት በዛ ሰዓት እግዚአብሔር መጥቶ ሸክማችሁን ከላያችሁ ላይ ያንሳ። በኢየሱስ ስም አይኖቻችሁ ወደ ላይ ይነሳ። እጃችሁ፣ ልባችሁ፣ አይናችሁ ወደ እግዚአብሔር ይነሳ። በኢየሱስ ክርስቶስ ስም ዘመናችሁን እግዚአብሔር ይባርክ። እያያችሁት ይሄን ቪዲዮ እያያችሁ እግዚአብሔር ነገራችሁን ይስራ። ይሄን ድምፅ እየሰማችሁ ካላችሁበት ከየትኛውም ነገር ውጡ። ይሄን ድምፅ እየሰማችሁ በኢየሱስ ስም ካላችሁበት ነገር ውጡ። በኢየሱስ ስም እንደዚህ ይሄን screen ኑ ስትነኩ በኢየሱስ ስም ያለባችሁ በሽታ ለቋችሁ ይሂድ። በኢየሱስ ስም የትኛውም ቀንበር ይሰበር። በኢየሱስ ስም የጠላት አጀንዳ ከእናንተ ላይ ይሰበር። ጠላት ያሰበው የተለያየ እግዚአብሔር ይገስጽ። በኢየሱስ ይሄን screen ይሄን touch ስታደርጉ አሜን እያላችሁ ስትተባበሩ አሜን ስትሉ በኢየሱስ ስም ይሁንላችሁ። እግዚአብሔር ተናግሯልና ሆኑ ተብሎ ተጽፏል። ይህም በእግዚአብሔር ዓይን ቀላል ነው። አንተ የምታልፍበት የትኛውም አይነት situation ለእግዚአብሔር ቀላል ነው። አሁን ዕዳ ቢሆን ይከፈል። አሁን ዕዳ ቢኖርባችሁ ይከፈል። አሁን ዕዳ ቢኖርባችሁ ይከፈል። በሽታ፣ ካንሰር፣ ይሄ ለእግዚአብሔር ቀላል ነው። ኧረ ለሰው የከበደ፣ ለሰው ጆሮ ጭው የሚያደርግ የመሰለ ለእግዚአብሔር ኢምንት ነው። በኢየሱስም አሁን ከላያችሁ ላይ ይነሳ። አሁን ለቋችሁ ሂድ በኢየሱስም። በኢየሱስ ክርስቶስም ጠላት የያዘባችሁ ቀጠሮ የፍርድ ቤት በኢየሱስ በውሸት የታሰራችሁ፣ በውሸት ደባ የተነሳባችሁ፣ የተከሰሳችሁ፣ አሁን ከሳችሁ የተሰረዘ ይሁን በኢየሱስም። በነገራችሁ ላይ እግዚአብሔር ጣልቃ ይግባ። በጌታ በኢየሱስም በነገራችሁ ላይ፣ በትዳራችሁ ሊፈርስ ያለ ትዳር አሁን የተስተካከለ በኢየሱስም። አሁን ወደ ሊፈርስ ያለ አሁን ሊሰበር አሁን በኢየሱስም ቀጠሮ የተያዘላችሁ፣ በሐኪም በተለያየ ቀጠሮ የተያዘላችሁ በኢየሱስም የእግዚአብሔር እጅ ጣልቃ ትግባ። ቃል አለ አፌ ላይ። በኢየሱስም አሜን ስትሉ ሆነ። በኢየሱስም አሜን። ተባረኩ። እግዚአብሔር ዘመናችሁን ይባርክ። ቃሉን ደግመዋለሁ። ማቴዎስ 11:28፣ እናንተ ሸክማችሁ የከበደ ወደ እኔ ኑ አለ ኢየሱስ። እግዚአብሔር ስም ይባረክ። ይህ አንድ ልብ ቲዩብ ነው። እንደዚህ አይነት ትምህርቶች፣ ጸሎቶች እንለቃለንና ተከታተሉ። Subscribe ብታደርጉን ብዙ ቪዲዮዎቻችን ይገቡላችኋል፣ ይመጡላችኋል። Like ም share አድርጉ። እግዚአብሔር ዘመናችሁን ይባርክ። በሚቀጥለው ቪዲዮ እስከምንገናኝ።